አንዳንድ ጊዜ የመንግስት አካላትም ናቸው እንኳን ደስ ያላችሁ ስለተሸለምን ምናምን የሚል ነገር የሚያወጡት በእንደነዚህ አይነት አካላት እየተሸለሙ።
የትም ፍጪው ዱቄቱን አምጪው የሚባል ነገር አለ።
ከዚህ ቀደም የጥራት ሽልማት ድርጅት ነን ሲሉ ነበር። አሁን ደግሞ የኢንዱስትሪ ሽልማት ድርጅት የሚል ነገር።
አብዛኛው ሀገራት እንግዲህ መንግስት ነው የሚያቋቁማቸው።
የተጠሩት ሁሉ ወይም ተመዝግበዋል የተባሉት ሁሉ የተሸለሙበት።
ዝም ብሎ ወረቀት fabricate ተደርጎ አንተ ተሸልመሃል፣ አንቺ ተሸልመሻል የሚል አይነት አካሄድ የለም።
ጥራትን በሚያራክስ መንገድ discourage እየሆነ ያለበት ሁኔታ እየተመለከትን ነውና።
ጥራት ሽልማት ድርጅት አለ። ያው የክብርት ፕሬዚዳንቷ የበላይ ጠባቂ የሆኑበት እንደ ሀገር አንድ የጥራት ሽልማት ድርጅት ወይም ክቡር ጠቅላይ ሚኒስትሩ ክብርት ፕሬዚዳንቷ እውቅና የሰጡት ceremonial ነው። በጣም grand የሆነ
ባለፉት 30 ዓመታት በሀገራችን በርካታ የሽልማት ዘርፎችን ስንሰጥ ይላል።
የጥራት ሽልማት ድርጅት በመጀመሪያ ደረጃ ለትርፍ የሚቋቋም ተቋም አይደለም።
በረከሰ መንገድ ሲፈጸም ደግሞ ራሱ እኮ ቅሸባ ማለት ነው።
የተላከን invitation ሁሉ ተቀብለን ባልሰራነው ስራ ቢሸልመን ምንም ትርጉም አይሰጥም።